እሷ ያገኘኋት ሰዓት ልቤ ድው ድው የሚለው አለ እስካሁን።
ትዳር ለምንፈራ ወጣቶች እስኪ ምን ትሉናላችሁ?
እንዴት አድርጌ ልጆች ይመጣሉ ምናምን፣ አሁን ብቻዬን ነው ያለሁት እና ሳገባ ግን እንዴት ነው የምሆነው የሚለው ነገር ያስፈራል።
የመጀመሪያ ስጋት የነበረው ካገባሁት በኋላ ያ person ይቀየርብኝ ይሆን እንደሚለው ነው። በጣም ስጋት ይሆንብኝ ነበር።
ግን እንደዛ መስልሻለሁ ማለት ስታይ
አይ።
ቀየር መስላለሁ።
የሆነ ይሄ ሰው አይታወቅም ነበረ። ቀድመሽ አብረሽ ስላልኖርሽ እንደ roommate ነው ማስበው ወይስ አላ እንዴት ነው የምቀበለው? ነፃነትስ ይኖረኛል ወይ እዛ ሰው ጋር?
አሁን ያው ቁም ነገር ምናምን ስፈልግ ማታ ማታ ዝንጥ ያለ ልብስ ለብሳለሁ። ከዛ ልጆች ሲተኙ ሳሎን ላይ ሶፋ ላይ ቁጭ ብለን በደንብ አድርገን እናወራለን።
ዘንጦ።
ልብሱ ምንድን ነው ነው?
ትንሽ life እንትን ሲያደርገን ወርቃችንን አውጥተን ሸጥ ነው።
እየተጋባችሁበትን መቼም በጣም ትልቅ ከባድ ፈተና ካልገጠማችሁ ወርቅ አዎ፣
በጣም አሸጪው።
እና ቤተሰብ still እጅ እጅሽ እንደሚያየው።
በተለይ
ትዳር ውስጥ ለመግባት የሚፈሩት ነገር የኢኮኖሚ ጉዳይ ነው አንዱ። ግን ብዙ ጊዜ ኢኮኖሚ ብለው ወይም ፋይናንስ ብለው የገቡ ትዳሮችን ካየሽ መጨረሻቸው አያምርም። ጊዜ መስጠት የሚባለው ነገር ብዙ ጊዜ ሰዎች እንትን አይሉትም። ትዳር ላይ ግን በጣም ፍቅር የማስቀጠል አንዱ መንገድ ጊዜ መስጠት ነው። እሷም ታናደኝ፣ እሷ ምግብ ላይ ነው። በቃ ቶሎ ከስራ ምናምን ስመጣ ቀርቦ ነው የሚጠብቀኝ።
ምን ሊለው
ማለት ቀስ ብዬ አረፍ ብዬ ምናምን አይምሮዬን አሳርፌ ነው መብላት ነው የምፈልገው። በቃ ርቦት ነው የሚመጣው ብላ በቃ የስፍስፍ የምትለው ነገር ያናደኛል።
Okay።